ሰላም ለእናንተ ይሁን ውድ የሌላኛው እይታ ቤተሰቦች፣ ኑሮ እንዴት ይዟችኋል? በእርግጥ ያው የኛ የኢትዮጵያን ሰላምታ ልምድ ሆኖ ነው እንጂ ኑሮ እንዴት እንደሆነ መልሱ ጠፍቶኝ አይደለም ይህንን ጥያቄ መጠየቄ። ኑሮ ተወዷል። የአንድ መሰረታዊ ዕቃ ዋጋ የአይን እርግብግቢት ተከድኖ እስኪገለጥ ድረስ የመናሩን ነገር የየዕለት እውነታ ሆኗል። መንግስትና ነጋዴ በየቀኑ ህዝቡን surprise ማድረጋቸውን ተያይዘውታል።
ዳቦና ሙዝ እንበላለን፣ እንሮጣለን። የግድ አይደለም እኮ እንጀራ በወጥ መብላት።
ህይወት በተወጠረ ክር ላይ ክንፍን ዘርግቶ የመራመድ ያህል ሆናለች። ታዲያ ይሄ እርምጃ ከፍተኛ ጥንቃቄን የሚፈልግ ነው። ምክንያቱም አንዴ ከወደቅን ዳግም ለመነሳት እጅግ አስቸጋሪ በመሆኑ ነው። በመሆኑም ህይወትን በ calculation መኖር ግድ ሆኗል። መቼም በአሁኑ ጊዜ በየትኛውም የኑሮ ሁኔታ ላይ የሚገኝ ሰው የራሱን ኑሮ ቀመር ቀምሮ እያባዛና እያካፈለ እየደመረና እየቀነሰ የማይኖር ማግኘት ይከብዳል። በኮቪድ ሰበብ ማድረግ የጀመርነው ማክስ በኑሮ ጡዘት ምክንያት የተፈጠረችን ትንሽዬ እብደታችንንም ደብቆልናል። ቢያንስ ቢያንስ ብቻችንን የማውራት ነፃነትን ሰጥቶናል። ይህንን እንደ መግቢያ በመጠቀም የዛሬ የሌላኛው እይታ ዝግጅቴ ሳቢነታቸው እየጨመረ የመጣውን የባንኮቻችን እኛ ጋር ቆጥቦ ማስታወቂያዎች የቆሪጥ የሚያይ ይሆናል። ለኑሮ calculation ኣችሁ ይጠቅማችኋልና እስክሪብቶና ወረቀት ይዛችሁ አብራችሁን እያሰላችሁ በእርጋታ ይህንን ቪዲዮ እንድትከታተሉ ጠይቃለሁ። እንጀምር። ኑሮ ሰማይ ደርሶ ለነገ ብለን ያሰብነውን ጥሪት እያስፈለቀቀን ባለበት በዚህ ወቅት ባንኮቻችን እኔ ጋር ቆጥቡን ይሻላችኋለሁ፣ ቆጥቡብኝና ልሸልማችሁ እያሉ በየቴሌቪዥኑና ሬዲዮ ዝግጅቶች ላይ ብቅ እያሉ እስኪሰለቸን ድረስ ተመልክተናቸዋል። ምናልባት እነዚህ ማስታወቂያዎች ከዚህ ቀደም የኔም ቢራ ሲጠጡ እድለኛ ከሆኑ እንሸልሞታለን የሚል ፋሽን ሲከተሉ እንደነበሩት ቢራ ጠማቂዎች በላይ ቆጥቡን ሸልሞት በማለት ኑሮ ያጎበጠው ትከሻ ላይ አንዳች ክብደት የመጨመርን ያህል ጎጂ ማስታወቂያ እየሰሩ ይገኛሉ። ይህንን ያልኩበትን ምክንያት እንመልከት። 200 ብር አለን እንበል። ልክ የዛሬ ዓመት ወደ አንዱ ባንክ ሄደን ብናስቀምጠው ከአንድ ዓመት በኋላ አሁን ላይ የሚኖረውን ዋጋ እናስላ። በቁጠባ ወቅት አብዛኞቹ የሀገራችን ባንኮች የወለድ መጠን 7% መሆኑ ይታወቃል። በመሆኑም የ207% 14 ነው። በዚህ የ7% ዓመታዊ ወለድ መሰረት ከአንድ ዓመት በፊት ያስቀመጥናት 200 ብር 14 ብር ጨምራ 214 ብር ሆና እናገኛታለን ማለት ነው። አሁን ባለው የኢትዮጵያ የኢኮኖሚ ሁኔታ የዚህ ዓመት የዋጋ ንረት መጠን 35% ገደማ ነው። ኪሳችን ውስጥ ያለ 100 ብር ያለው የመግዛት አቅም 65 ብር ገደማ መሆኑ ነው። ወደዛች ከዓመት በፊት ወደ አስቀመጥናት 200 ብር እንመለስ። በዓመቱ አድጋ 214 ብር መድረሷን አስተውሉና እንቀጥል። ይህች 214 ብር አሁን ባለው የዋጋ ንረት መጠን 35% ስትባዛ 74 ብር ከ90 ትቀንሳለች ማለት ነው። በዚህም የዛች የ200 ብር የመግዛት አቅም 139 ብር ሆኖ እናገኘዋለን ማለት ነው። በዚህም የዛች 200 ብር የመግዛት አቅም 139 ብር ከ10 ሆኖ እናገኘዋለን። በዚህ መሰረት ለምሳሌ 1 ሚሊዮን ብር ተቀማጭ ያደረገ ሰው በዓመት ወደ 300 ሺህ ብር ገደማ ይከስራል እንደማለት ነው። እንግዲህ ኑሮን እለውጥበታለሁ ብላችሁ ባንክ ያስቀመጣችሁትን የገንዘብ መጠን ለ35% አብዝታችሁ የመግዛት አቅሙን ተረዱት። ይህ እውነታ ነው። የተለያዩ ምክንያቶችን ማቅረብ በሚቻልበት መልኩ የሀገራችን የዋጋ ንረት እየጨመረ መጥቷል። እነዚህ የዋጋ ንረትን እንዲጨምር ሰበብ የሆኑ ነገሮች አሁንም እየተከናወኑ ነውና ይህ የዋጋ ንረት በቅርቡ መፍትሄ የሚያገኝ አይመስልም። ስለሆነም የገንዘባችንን የመግዛት አቅም እየቀነሰ መምጣቱ አይቀሬ ሆኖ እናገኘዋለን። ታዲያ ምን አሰባችሁ? ባንኮችን ምናልባት የገንዘብ ደህንነትን ለማስጠበቅ የምንጠቀምባቸው ቦታዎች ሊሆኑ ይችሉ እንደው እንጂ ቆጥበን የምንለወጥበትን ገንዘብ የምናስቀምጥባቸው ቦታዎች አለመሆናቸውን መረዳት ውስጥ የገባን ይመስለኛል። ለዚህም መፍትሄ ገንዘብን ስራ ላይ መዋል ነው። ከተቀመጠ ይልቅ የሚንቀሳቀስ ብር ከጊዜና ሁኔታዎች ጋር እየተመሳከረ በተሰጠው አቅጣጫ ልክ ማደጉ አይቀሬ ነው። በተጨማሪም የተለያዩ ንብረቶች ላይ ገንዘብን መዋል በየዕለቱ በከፍተኛ ሁኔታ እየጨመረ በመምጣት ላይ ካለው የዋጋ ንረት አንጻር ከቁጠባው የተሻለ ብልሃት ነው። አበቃው።